ውድ ተከታታዮቼ እንግዲህ ሞኝ ባሏን የምትጫወትበት ቀበጧ ሚስት ክፍል 28ን ይዤላችሁ መጥቻለሁኝ። እንግዲህ ባለፈው እንዳያችሁት ቲና ምግብ ሰርታ እየበላች እያለች እንግዲህ የመጨረሻውን part ልንገራችሁ ላስታውሳችሁ ማለት ነው። ከዛ ስልኳ ሲጮህባት ምግብ ልጨምር ወይ ብላ ስትላቸው እንጀራ ላምጣ ስትል ኧረ በቂ ነው ቢላትም አማኑኤል አይ ላምጣ ብላ ወደ kitchen ሄዳ ስልኩን አሎ ስትል ማን ቢሆን ጥሩ ነው? ቅዱስ። ቅዱስ ደግሞ surprise ላደርግልሽ ነው፣ surprise አዘጋጅቼልሻለሁ እያላት እሺ በቃ ጓጉቻለሁ surprise ኡን ለማየት እያለች ስትል አማኑኤል ደግሞ ተከትሎ በር ላይ ተለጥፎ እያዳመጣት ነበር እና ድንገት ብቅ ሲልባት ደንግጣ እንዲህ ስትል በር ተንኳኳ። በሩ ክፍት ሲል ማን ቢሆን ጥሩ ነው? ከ5 ዓመት በፊት ያየችው ወላጅ አባቷ ብቅ ብሏል ማለት ነው። እንግዲህ ውድ ተመልካቾች ይህ ወላጅ አባቷ ለቲና ከባድ ችግር እዚህ ውስጥ ፈጥሮባታል ማለት ነው። ከችግር ላይ ችግር መጥቷል። እንግዲህ ይህ ነገር ምንድን ነው? ሶስናስ ማነች? የወዲትስ እንዴት ሆነች ለምትሉት ሁሉ ሁሉን ነገር እስከ መጨረሻ ስትከታተሉ ታገኙታላችሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ይብዛልኝ። ለቻናሌ አዲስ ከሆናችሁ subscribe የማድረግውን አይርሱ። ላለሁኝ እንግዲህ ያንን አባቷን ደንግጣለች በጣም፣ ሲያቅፏት ራሱ በጣም የሆነ ነገር እንዳለ ያስታውቅ ነበር። እና አባ ምን ልታደርግ መጣ? ለምን መጣ? ማንስ አሳየህ? እንዴትስ መጣ? እያለች በቃ ስትደናገጥ ማን ነው ሲላት አማኑኤል አባቴ አባቴ በሉ ግቡ ይልና ያስገባቸውና ቁጭ አድርጓል። እንዴ እኛ እኮ እስከ ዛሬ ይላሉ አክስት ወላጅ አለሽ ወይ ብንላቸው ልጄም ኃይሉም ቢሆን ስለ ቤተሰብ ምንም አስፈላጊ አይደለም፣ እሷም ቢሆን ስለ ቤተሰብ ምንም አስፈላጊ አይደለም እያሉ ነበር። ታዲያ ምን ሆና ነው አባት እያላት አባት አለ ብላ ያላለችን ብለው አክስት ሲሉ እማ አክስቴ ዝም በይ የራሳቸው ጉዳይ ሊኖራቸው ይችላል ሲላት፣ አዎ ልጄ እኮ ብታዋት እንዴት አይነት ልጄ ቀብጥብጥ አድርጌ ያሳደግኳት ልጄ ሲላት ምን እንደታወሳት ታውቃላችሁ? አባቷ በልጅነቷ እናቷ ሲሞቱባት እንግዲህ የልብስ ገዝተው ራቁትን የሚያሳይ ልብስ ገዝተው አስፓልት ላይ ቆማ እንደ ወይዘሮ አስካል ልጅ እንድትሰር ይፈልጋለሁ እና ለዛ ነው በውድ ዋጋ ልብስ ገዝቼ ያመጣሁልሽ ሲሏት፣ አባ ምን ማለት ነው? እኔ ይህን ስራ አልሰራም። ታዲያ እኔ ምን ልበላ ነው? አንቺ ልጄ ሰርተሽ እኔ ማብላት አለብሽ ሲሏት፣ አባ ሌላ የስራ እየሰራሁ አንተን ላግዝ ይችላሉ፣ ይሄ ግን ስራ አልሰራም ብትላቸውም አባት እንግዲህ በልጅ መነገድ የሚባል አባት ነው። እንግዲህ ይሄ አስገድደው ይህንን የአስፓልት ስራ ቁማ የራሷን ሽጣ ገላዋን ሽጣ ሰርታ እንድትመጣ ግዴታ ያስገድዷትና ሳትወድ በግድ ሰርተሽ ከጨረሽ በኋላ ይህን ልብስሽን ቀይረሽ ነው ብለው በፌስታል አስይዘው ወስደው እየጎተቱ አስፓልት ላይ አቆሟት ማለት ነው። አስፓልት ላይ ቆማ ሄዳ እንግዲህ ያንን ድርጊት ፈጽማ መጥታለች። በጣም ደክሟታል። እንግዲህ ታውቃላችሁ ሰው ገላውን መሸጥ ማለት ገንዘብ ወሰደ ማለት ብዙ ጊዜ እንደምናየው እንደምንሰማው በድራማም ሆነ በደረሰባቸው ሰው እንደፈለጉ እንደሚያደርጓቸው ብዙ ሆኗቸው ስማቸውን ሳይጠቅሱ የሚገልጹ እህቶቻችን ነበሩ። እንግዲህ እቺ ልጅ በዚህ እድሜዋ በለጋ እድሜዋ የዚህን አይነት ስራ አስተናግዳ በጣም ደክሟት፣ ለዛውም ስጋ ገዝታ ደግሞ ስትመጣ ውይ ልጄ ስጋ ገዝተሽ መጣሽ፣ በቃ የሚጠጣውንስ አይሉም መሰላችሁ? አይ አባ አለ እኮ ብዬ ነው አንድ አለ ስትል፣ አይ ያንም ምን አስቀምጠዋለሁ ብለሽ ነው ጠጣሁት እኮ ሴት ችግር የለም ወጣ ብዬ አመጣልሃል በይሺ ጠበስ ጠበስ አለች ስጭኝ ሲሏት፣ እሷ በጣም ደክሟት ነው የመጣችውና አባ እስከ ዛሬ ጥሬውን አልነበር የምትበላው፣ አሁን ለምን እንደዚህ ያስፈለገ? ለምን ደክሟት? ምን ነው ልጄ ምን ሆንሽ? ጥሩ ነው ስራው ደስ ይላል ሲሏት፣ ምንም አይልም አለች። የአባትን ቃል ለመፍጸም ራሷን ጎርታ እየመጣች ማለት ነው። ይህንን ነገር ስታስታውሰው ለካ በዚህ ነበር ከወላጆቿ ከአባቷ አፈንግጣ አልፈልግም ብላ ወጥታ እንግዲህ ከቅዱስ ጋራ፣ ቅዱስ ደግሞ የራሷ የናዝሬት ልጅ የአካባቢዋ ልጅ እንደነበረ እና እሱም እንግዲህ ሊበቀላት ስለፈለገ እሱ ነው ይሁንን ለአባቷ ቤቱን አሳይቶ ያመጣባት ማለት ነው። Surprise ዋ ይሄ ሆኖ ቁጭ ሲል እንግዲህ ካለችበት ችግር ሳትወጣ ሌላ ችግር ተፈጠረባት። ያለፈው እንግዲህ የኃይሉ ግድያ እንዳለባት ወረቀት እንዳገኘባት አማኑኤል ታውቃላችሁ። ያ ነገር ተጠርቶ ሳይጨረስ ዛሬ ደግሞ አባት ብቅ ብሎ ሌላ ችግር ተፈጠረ ማለት ነው። ከዛ አራስ ገቢው አባትሽን አይደለም እንደ 5 ዓመት ሙሉ ያላየሽው አባትሽ እቅፍ አድርገሽ ሳሚው ከጎኑ ጠጋ ብለሽ ተቀመጭ ሲሏት በጣም የተናደደች።
ኧረ እኔስ እንደው ምን አይነቲቱ ነሽ አንቺስ? እስኪ አክስቴ እማ በቃ ተውኝ እዚሁ ልቀመጥ ነው እኮ የምላችሁ ሲል እስኪ ልጄ ውሃ ስጪኝ አቅብጬ እኮ ነው ያሳደግኳት ይላል። ለዛ ነዋ ቤተሰብ በስነ ስርዓት ያላሳደገው ልጅ ለዚህ ነው እሷም እዚህ አሁን ጭምልቅልቅልቅ ያለችው ብለው አክስትም ይናገራሉ ማለት ነው። ኧረ ሲያሳድጋትስ ከማንም አብልጬ ነው ያሳደግኳት ሲል ትላለች እሷ ማለት ነው። ኧረ ውሃ ስጫቸው ስትላት እንዴ በነገር እኮ እንትን ሲል ውሃ አላስፈለገው እንደሆነ ብዬ ነው ስትል ስጫቸው እንጂ ውሃ ብሎ ደግሞ ሲናገሯት ውሃ እኮ ስለማይጠጣ ነው አለኝ። ለምን የእሷን ገላ የሸጣባት ውሃ ሳይሆን ሲጠጣ የነበረው መጠጥ ነበር ሲጠጣ፣ ያን ነገር በህሊናዋ ትዝ ብሏት ነው። እና ከዛ ተነስታ ውሃ ልትሰጣቸው ስትሄድ ተከትለው ሄደው ሌላ ታሪክ አመጡባት። እኔ አንቺ እዚህ ቤት እየተንደላቀቅሽ ስትኖሪ እኔ እዚህ ቤት ለመኖር ነው የመጣሁት፣ ስለዚህ እኖራለሁ። አማኑኤል ባሏ ነበር የመሰላቸውና ኧረ እባክህ አባ እዚህ ቤት መኖር አትችልም፣ ፈቃደኛ አይደሉም፣ ሄድልኝ ስትለው በፍጹም ከዚህ በኋላ አንቺ ጋር ነው መኖር ያለብኝ፣ እኔ ቤት ወደክ ካላልሽኝ ተዋባ ነገሮችን ያለዛ ያንን የነበርሽበትን ህይወት አጋልጥሻለሁ ሲላት፣ አባት እንደዚህ ነው ወይ በእውነት ደግሞ ጭራሽ ያን አጸያፊ የወንጀል ስራ ሲያሰሩ ቆይተው ዛሬም ደግሞ በህይወቷ ላይ መጥተው አሁንም እያስጠነቀቁ የሚናገር አባት በጣም የሚገርም አባት ናቸው ማለት ነው። ኧረ አባ በቃ እሺ ምን ያለኝና ነው የምረዳ? የለኝም እኮ ስራ የለኝም፣ በትዳር ውስጥ ነው ያለሁት እንኳ ብትላቸው ቤት ተከራይቼ እሺ ላስቀምጠው እንደምንም ብዬ ውጭ ብትላቸው በፍጹም ከአንቺ ውጭ ይሄን ቤት የመሰለ ይዘሽ እኔ አልቀመጥም ከአንቺ ጋር ነው የምኖረው ሲሏት፣ እሺ ናዝሬት ተመልሰ ሂድና የምትፈልገውን ነገር አደርግልሃለሁ አለች። እንግዲህ እሷ ቅዱስ የራሷ መሆኑን አምና በቅዱስ ምክንያት እንግዲህ ገንዘብ አግኝታ ንትረዳ እንጂ እውነት እዚህ ቤት ውስጥ ገንዘብ እንደሌላት የታወቀ ነው። ገና የቤቱን ውርስ አለየለትም ማለት ነው። አሁን ብትለው ባታደርገው እምቢ ብሎ ተመልሶ ቁጭ አረ ምግብ ስጪው ስትል አረ ምግብ በልቼ ነው የመጣሁት ማለት ይመጣል። ከዛ የዮዲት ደግሞ ትሄዳለች። የዮዲት ደግሞ ሂዳ ከመሰረት ቤት ስለ ደረጀ ስትጠቅሳት መሰረት ደግሞ አይኗን በጨው አጥባ እሷን ወንጀለኛ አድርጋ አንቺ ነሽ ለመጨረሻ ጊዜ ከአንቺ ጋር ነው የታየው፣ እንግዲህ እዚህ ጋር አትበጥብጭኝ የመጣች ልጆቼን ላሳድግበት እባክሽ፣ ኧረ ተይ በፈጠረሽ፣ እኔ እውነት አይደለም እኔ የስራ ባልደረባዬ ነው ለእኔ የስራ ባልደረባ ልትይ ትችያለሽ፣ ለፖሊሶች ግን ይህን ብለሽ ከሆነ ተሳስተሻል፣ አንቺ ቅምጡ ነሽ፣ እኔ እናገራለሁ ስትላት ኧረ በእናትሽ የስራ ጉዳይ እንጂ የሚያገናኘን ምንም ነገርም አይደለሁም ስትላትም አላመነችላትም። ልጅ ደግሞ ተለጥፋ ታዳምጥ ነበርና ይቅርታ ብጠይቃትም ኧረ እባክሽ ብላ ሰራተኛዋን ጠርታ ይችን ሰው አስወጭልኝ፣ እዛው ፖሊስ ጣቢያ እንገናኝ፣ ቤቴ ሁለተኛ እንዳትመጪ ስትል ኧረ እባክሽ ውጪ ችግር አትፍጠሪ ብላ እሷም ሰራተኛይቱም ተባባሪ ስለሆነች የዮዲትን አስወጣቻት ማለት ነው። ልጅ ከኋላ መጥታ እናቴ ማናት ይቺ አሁን የመጣች ስትላት ጓደኛዬ ናት። ታዲያ ምን ሆና ነው ይቅርታ ስጠይቅሽ የነበረው ስትላት አይ ልትጠይቀኝ መታ ነው ስትል ኧረ ተለጥፋ እኮ እያዳመጠች ነበር ስትል ወይዘሮ ሰራተኛ ትናገራለች። ሰማችኝ እንዴ ትላለች ወይዘሮ መሰረት። አይ ይመስለኛል ብለው ከዛ እንደገና እኔ እኮ ጥፋተኛ ነኝ ልጆችን ያላባት አስቀረኋቸው። ልጄ ምንጊዜም ቢሆን አሁን አባቱን እየጠየቀኝ ነው ያለው። እኔ ራሴን ማጋለጥ አለብኝ፣ ወንጀል ነው እንዴ? ምን ማለቶት ነው? እንዴት ራስዎን ታጋልጣለሁ? አይሆንም እንጂ አይ በቃ እኔ እየጸጸተኝ ነው። ቢሆን ቢሆን እንኳ ልጆቹን እኮ አሁን የአባታቸውን ጉዳይ ከመጠየቅ ወደኋላ ሊሉልኝ አልቻሉም ስትላት አያቶቻቸው ጋር ሄዱ እንበል። ኧረ አሁን ሁለተኛ አልዋሽም፣ አያቶቻቸው ጋር ነገ ሄደ እያልኩ በተስፋ ሲጠብቁ ሊኖሩ ነው። በፍጹም ራሴን ማጋለጥ አለብኝ፣ መናገር አለብኝ፣ ነገ ተወቃሽ መሆን አልችልም እያለች ነገሮች አላስተኛት አላስቀምጣት ሲል መግደል እኮ አልነበረብኝም ባሌን እያለች ስትፈታተን ከዛ ምንም ማድረግ በቃ አያቶቻቸው ጋር ሂደዋል ብለን እንላለን አለቻት። ከዛ ቲና ደግሞ ተናደደችና ለቅዱስ የኦዲት እንጂ ኦዲት ደውላ እንደዚህ ያደረገች ስትላት እኔ እኮ አለች የኦዲት መንገድ ላይ ቆማ ይሄ ነገር ቲና ያለች ነገር እርግጠኛ ነው ነገሮች ወደ እኔ እየመጡብኝ ነው ብላ በጭንቀት ትሞታለች ማለት ነገሮች አሁንም ወደ ወዲት እያዞሩባት ስለሆነ ከዛ ወይ አቶ አባትም አሁንም ቢሆን እዛ ቤት ስለ ሁኔታው ሲናገሩ ልጆቻቸውን እንደዚህ እንዳሳደጉ ሳይናገሩ ግን እዛ ቤት መኖር እንዳሰቡ አክስትየዋም ተለጥፋ ሰማችና አንተ ይሄ ሰውዬ ከዚህ ለመኖር ነው እንደመጣው? ኧረ አክስቴ አትቸኩይ፣ እንዴት ብሎ ይኖራል?
ከዛ በኋላ አንተ ምን ነህ ባለቤቷ ነህ ሆይ ሲሉት፣ ኧረ እኔ ባለቤቷ አይደለም። ታዲያ ባለቤቷ የታለ ሲሏቸው፣ ባለቤቷ ከወር በፊት ከ2 ወር በፊት ሞተዋል፣ እኔ እናቱ ነኝ ሲሉ፣ እሱ ለሀይሉ መሞት ሳይሆን አባቷ ያዘነው እዚህ ቤት ውስጥ የመኖሩ ነገር ስለጨለመ የማይሆን ስላልተሳካ ቤቱ ባለቤቷ መሞቱን ሲሰማ ወይኔ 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 ሳላውቅ ሞትክ፣ ትንሹ ልጅ ትንሹ ልጅ ምን አገኘህ ምን አለግኘህ ልተዋወቅህ እኮ ነው የመጣሁት እያሉ እየቀባጠረ እንግዲህ ለራሱ ሲያለቅስ እንዴት አዘኑ ግን እያለ ደግሞ አማኑኤል ይላሉ። ከዛ በቃ አክስቴ ውሃ ታጠቡ ተነሱ ታጠቡ እያሉ ሲሉ እንግዲህ ከዛ በኋላ ቲናም ወደ ቅዱስ ትሄድና ቅዱስን እፈልግሃለሁ፣ ምን እንድና ያደረግከኝ፣ የት እንገናኝ ስትለው እና ነይ ቶሎ ቢኒያም ጋር ነኝ ብሎ ቢኒያም ጋር ሆኖ ደግሞ ለቢኒያም ሲነግረው ቢኒያም በጣም አዘነ። አንተ ግን ምን አድርጋህ ነው? ትወዳት አልነበር? ገና አበቀላታለሁ፣ ገና እርሳን አስነጫታለሁኝ፣ እንደዚህ እንደማሳርፋት አይመስልህም እንዴ ይለዋል። ከዛ እሷም እዛ ከተቀመጡበት ሄደችና ስታያቸው ከዛ በኋላ ምን አንተ ግን ለምንድን ነው ለአባቴ እንዴ? አባትሽ አውቆ እኮ ነው አባትሽ ከአንቺ ጋር ስላገናኞች ጥሩ ነገር አይደለም እንዴ? አባትሽን እኮ ቆይተሻል እኮ ካየሽ እንዴ ይላል ቢኒያም። አባትሽ ሲመጡ እንዴት ደስተኛ ቢኒያም፣ አንተ የማታውቀው ችግር አለ በእኔና በአባቴ መካከል፣ እሱ ግን ያውቃል። እያወቀ ግን ለምንድን ነው በህይወት ያመጣብኝ አባቴን? እኔ እንደዚህ ነገር አለ በቃ በቃ የኔ ፍቅር፣ ኧረ ፍቅርህ ይጥፋ ሁለተኛ እንዳታናግረኝ ብላ እንግዲህ ተበሳጫጭታ ሄደች። እሱም ቆይታ ያለ ገና አሳብዳታለሁ ምሰራላት አውቃለሁን እያለ እየጸጸተ እየተናገረ እየተባት ነበረ። ከዛ በኋላ እንግዲህ ተመልሳ እሱም እነሱም ምግብ አዘው እየበሉ አሁንም ቢሆን የመሰረት ልጆች ደግሞ ዛሬም ጥያቄያቸውን መጠየቃቸውን አላረፉም። አባታችን የታለ ፈተና አለን እንድታስጠኝኝ እያለ ልጅቷን ሲጠይቃት እናት እንግዲህ በድጋሚ መዋሸትን ትጀምራለች። ምን ብትል ጥሩ ነው? እና አባታችሁ ከአያታችሁ ጋር ነው ያለው፣ ታዲያ ስልክ ደውይና አገናኝ፣ በስልክ አገኘሁት እያልሽን አይደለ ሲሏት፣ አዎ አሁን ግን አይሰራም ስልኩ ጠይ እሺ ትላለች ትልቋ ልጅ። አሁን ታዲያ አያቴ ጋር ካለ እኮ አያቴም ስልክ አላት ለምን አይደወልላትም? እና አባታችንን አናገኘውም የሚል አሁንም የተስፋ ጥያቄያቸውን ቀጠሉባት ማለት ነው። ከዛ ምን ብትል ጥሩ ነው? አይ አይነሳም የአያታችሁንም ስልክ ቁጥር አላውቀውም እኮ ስትል ተዋሻቸዋለች። ከውሸት ላይ ውሸት እየተደራረበ ነው። እውነት ይመነምናል እንጂ አይበጠስም። በአሁኑ ሰዓት የወዲትን ለማሳበብ ብትሞክርም ነገ ነገሮች ሲጣሩና የእሷ ወንጀለኛ ሆና መገኘቷ አይቀርም። የሚያሳዝኑት ግን ልጆቹ ያለ እናትና ያለ አባት መቅረታቸው ነው። ይሄ ነው እንግዲህ የወላጅ ቸኩሎ ውሳኔ መወሰን የልጆችን እንግዲህ የእነዚህን ልጆች እጣ ፈንታ አባት ከሌላቸው እናት ከሌላቸው በምን አይነት ሁኔታ እየተባለ ወደ ጎዳና የሚሰማሩበት በዚህ መልኩ ነው። የእናትና አባት የትዳር ህይወት አለመስማማት ለልጆች የጎዳናን ህይወትን ይመሰርታል ማለት ነው። ከዛ በኋላ እንግዲህ እንደዛ እያለች እያወራቻቸው የቤቱ በር ተመትቶ ጥሪ አሰምቶ በሩን ልትከፍት ብድግ ብላለች። እንግዲህ በዛን ሰዓት የመጡት ማን ይሆን? የዮዲት ትሆን ከፖሊስ ጋር ወይንስ ፖሊስ ይሆን? ምን ይሆን? እስኪ አሁን አያቶቻችን ጋር ሂደዋል ብለዋል። አሁን እንግዲህ እናታችን አያቶቻቸው ጋር ሂደዋል ብለዋል ብለው ልጆችም የተሰሙትም መናገራቸው አይቀርም። እና ውድ ተመልካቾቼ በዛሬው ቆይታዬ ይህን ይመስል ነበረ። ከወደዳችሁት like፣ share እያደረጋችሁ አበረታቱኝ እላችኋለሁኝ። በቀጣይ በሌላ እስከምንገናኝ ድረስ ከልብ ነው እማመሰግናችሁ፣ እምወዳችሁ፣ እማከብራችሁ ማለት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም እደሩ።